በኮንሶ ዞን ካራት ከተማና ዙሪያ ወረዳ በተለያዩ የስራ ዘርፎች ተሰማርተው ከሚንቀሳቀሱ የካዋታ፣ ቴራዞና አንጉታ የጌጠኛ ድንጋይ አምራች ማህበራት ይጠቀሳሉ። የማህበራቱ አባላት ከሆኑት መካከል አብርሃም ወርካይዶና በርሻ ኩስያም ከተደራጁ ጥቂት ጊዜያትን ቢያስቆጥሩም ተጠቃሚ መሆን መቻላቸውን ይናገራሉ።
አንዳንድ ቦታ የንግድ ቦታ ላይ ሲሆን ratio እንትን የመቀነስና የመጨመር እንትን ይሰራሉ። ለንግድ ሲሆን እኛ ደግሞ ለንግድ ሳይሆን እየሰራን ያለ ነው፣ ቀጥታ ምርቱን ነው፣ ቀጥታ በትክክለኛው እንትን እየሰራን ያለ ነው።
እንለወጣለን። ምክንያቱም አንድ ባጆ ወደ 110,000 ብር ነው። ሶስት ባጆ ማለት ስንደርስ 330,000 ብር አካባቢ ነው የምንደርሰው። ስንሰራ ከመንግስት ድጋፎች ቢኖርንም ቁጠባ እናስቀምጣለን።
ወጣት ታረቀኝ ሳጎዬና ሰንበቶ ኩስያም በከተማው በዶሮ እርባታ ስራ ላይ የተሰማሩ ኢንተርፕራይዞች ሲሆኑም ከሚያረቡት 1000 ዶሮዎች በቀን ከ800 በላይ እንቁላሎችን እንደሚያገኙ አብራርተዋል።
200,000 ነበር ከመንግስት ቁጠባ አስቀምጠን የተበደርነው። ከዛ አሁን እንደምታየው አሁን ያው ዶሮ እርባታም ወደ ዶሮ እርባታም አልፈናል። እንትን ብረት እና አልጋ ምናምን ብየዳ ስራም አለ፣ ጣውላ ስራም አለ፣ እንጨት ስራም እንሰራለን። በዛ ከዛ ጋር አያይዘን ደግሞ እንደገና ዶሮ እርባታም አያይዘን እንሰራለን ማለት ነው።
ተጠቃሚነታችን እንደውም እኛን እንደማዩ በእኛ ቦታ ድሮ አንድ ላይ የሚዞሩ ልጆች ነበሩ። ከዛ ላይ እንደውም እንደናንተ ብንደራጅና ብንሰራ ይሻላል ብለው እያሰቡ ነበር። ውሃ እኛ ጋር በብዛት ስለማይገኝ በሳምንት አንዳንድ ምናምን ስለሚመጣ ባጃጅ ነበረን። እሱንም ባጃጅ በቀን ሶስት ሁለት ተመላለሳል። እንደዛም ሆኖ የቤንዚን ችግር ስላለ፣ የቤንዚን እጥረት ስላለ አንዳንድ ባጃጁንም አቁመን ከቦቲ ምናምን እንገዛለን። ይሄን አሁን እኛ እንዳናድግ የማደርገው እሱ ብቻ ነው።
እንቁላሎቹን በተመጣጣኝ ዋጋ በመሸጥ ገበያን እያረጋጉ የሚገኙት ወጣቶቹም ተጠቃሚነታቸው እያደገ መምጣቱን ተናግረዋል። የካራት ቴክኒክና ሙያ ኮሌጅ ምክትል ዲን አቶ ገልሲሞ ገመዴም ኮሌጁ ቴክኖሎጂን ለማህበረሰቡ ከማሸጋገር ባሻገር ኢንተርፕራይዞች ውጤታማ እንዲሆኑ ስልጠና ይሰጣል፣ በዚህም ውጤት ተመዝግበዋል ብለዋል።
በትራዞ ምርት ላይ በተሰራው ቴክኖሎጂ በመጠቀም እንግዲህ ምርቱን ማምረት እንዲችሉ ሁለት ማህበራትን ወደ 66 የሚሆኑ ወጣቶችን አሰልጥነን አብቅተናል ማለት ነው። ማብቃት ብቻ አይደለም ማለት ምዘና እንዲወስዱም ተመዝኖ እንዲበቁም ጭምር ነው ማለት ነው የተደረገው።
የኮንሶ ዞን ስራ ዕድል ፈጠራና ኢንተርፕራይዞች መምሪያ ኃላፊ አቶ ሄኖክ በየነም በ2017 በጀት ዓመት በዞኑ በግብርና፣ በአገልግሎትና በማኒፋክቸሪንግ ዘርፍ ለ7230 ወጣቶች የስራ ዕድል መፈጠሩን ተናግረዋል።
ለ7230 ቋሚና ጊዜያዊ ስራ ነው የተፈጠረው። More ግን የኛ ኢንተርፕራይዞች እንደ ኮንሶ ዞን ያሳተፍናቸው በልማት ትሩፋት ላይ ነው። በተለይ በግና ፍየል ከማሞከት አንጻር፣ እንደገና በሬዎችንም ከማሞከት ሰፊ ልምድ ነው ያለው እንደ ኮንሶ።
ለኢንተርፕራይዞችም ከካራት ቴክኒክና ሙያ ኮሌጅ እንዲሁም ከግብረሰናይ ድርጅቶች ጋር በመሆን የክህሎት ስልጠናና ድጋፍ እየተደረገ እንደሚገኝና በዚህም ለውጦች እየተመዘገቡ መምጣታቸውን ገልጸዋል። አቶ ሄኖክ
ስናደራጅ እኛ ከዩኒቨርሲቲ የመጡት፣ ከኮሌጅ የመጡ፣ እንደገና ከ12ኛ በታች የሆኑም ስራ ያላገኙ በሙሉ ነው የምናደራጀው። ከማደራጀት በፊት ግን ያው የክህሎት ስልጠና፣ የህይወት ክህሎት ስልጠና ነው የምንሰጠው። ያ የክህሎት ስልጠና የአስተሳሰብና የአመለካከትን ልዩነት ያመጣል በወጣቶቹ ላይ።